السلام عليكم ورحمة الله وبركاته. الحمد لله رب العالمين، والصلاة والسلام على رسول الأمين وعلى آله وصحبه أجمعين ومن اتبعهم بإحسان إلى يوم الدين. أما بعد، ዛሬ የምንመለከተው የሽሩጥ الصلاة ኪታብ 11ኛ ደርሳችንን ነው የሚሆነው ኢንሻአላህ። በ10ኛው ደርስ ላይ የቆምንበት ነጥብ الركن الحادي عشر 11ኛ ሩክን ነበር የተመለከትነው። በዚያ ስር التحيات የተሕያን ትርጉሞች እና ተያያዥ መልእክቶችን አይተን ነበር የቆምነው። ከዚሁ ጋር ተያይዞ የተወሰኑ ነጥቦችን ካነሳ በኋላ ወደ ቀጣይ ነጥብ አልፋለሁ። በዚህ ነጥብ ስር ሸይኹ ረሒመሁላህ ምን አሉ? ወተሸሁዱ አልአኺር፣ በዚህ በ11ኛው ሩክን ላይ የሶላት ሩክኖች እየተዘረዘሩ ነው ያሉት። በ11ኛው ሩክን ላይ ወተሸሁዱ አልአኺር የመጨረሻው ተሸሁድ፣ ተሸሁድ ማለት አተሕያቱ የሚለው ነው። በዚህ ተሸሁድ በሚለው የታወቀው ውስጡ ላይ ተሸሁድ ስላለበት ነው። አሽሃዱ አን ላ ኢላሃ ኢላላህ ወሕደሁ ላ ሸሪከ ለህ ወአሽሃዱ አነ ሙሐመደን ዐብዱሁ ወረሱሉሁ የሚለው ስላለ ነው። ወተሸሁዱ አልአኺር የመጨረሻው ተሸሁድም እንደዚሁ ከሶላት አርካኖች ውስጥ አንድ ሩክን ነው። ሩክኑን መፍሩዱን የተደነገገ ሩክን ነው፣ ግዴታ የሆነ ሩክን ነው። ከማ ፊ الحديث عن ابن مسعود رضي الله عنه ከዓብዱላህ ብን መስዑድ በተላለፈው ሐዲስ እንደመጣው መፍሩድ ነው፣ ግዴታ ነው። አይ عند الحنابلة በሐንበልያ መዝሀብ ሐንበልዮች ዘንድ ሩክን ነው። ዓብዱላህ ብን መስዑድ ምን ብለዋል? قال كنا نقول قبل أن يفرض علينا التشهد፣ ተሸሁድ ከመደንገጉ በእኛ ላይ ከመደንገጉ በፊት እንዲህ እንል ነበር ብለው ያስቀምጡታል። እሱም ምንድነው? السلام على الله من عباده السلام على جبريل وميكائيل እንል ነበር። ሰላም በአላህ ላይ ከባሮቹ፣ ሰላም በጅብሪል ላይ፣ ሰላም በሚካኤል ላይ እንል ነበር። ነብዩ ሰለላሁ ዐለይሂ ወሰለም እንደዚህ አትበሉ ብለው እርምት የሰጡበትን አሳልፈናል ባለፈው። ይህን መነሻ በማድረግ ሐናቢላ ሐንበልዮች ይሄ ሩክን ነው ፈርድ ነው ብለው ያስቀምጣሉ። ጉዳዩ ኺላፍ ያለበት ነጥብ ነው። እጅግ በርካታ ዑለማዎች ይሄ የመጀመሪያው ተሸሁድ እንደዚሁም ሁለተኛ ተሸሁድ ባለ ሁለት ተሸሁድ ሰላት ከሆነ ሁለቱም ዋጅቦች ናቸው እንጂ ሩክን አይደርሱም ብለው ያስቀመጡበት አለ። ሩክንና ዋጅብ ልዩነቱ ምንድነው? ሩክን አውቆም ይሁን በመርሳትም ይሁን ባለማወቅም ይሁን ሳይገኝ ከቀረ አይቆጠርም ያ ሶላት። ዋጅብ ግን ሆን ተብሎ ከተፈጸመ ስህተቱ ያ ክፍል ሆን ተብሎ ሳይፈጸም ከቀረ ሶላቱ ይበላሻል። ባለማወቅ በመርሳት ከሆነ ግን መጨረሻ ላይ ማካካሻ መጠገኛ ሱጁድ በመውረድ ሁለት ሱጁዶችን በመውረድ ማካካስ መጠገን ይቻላል። እና በርካታ ዑለማዎች ይሄኛውን ሁለቱን ተሸሁዶች ሁለቱንም ተሸሁድ ዋጅብ እንጂ ሩክን አይደርሱም ብለው ያስቀመጡ አሉ። ወላ የሲሉ التشهد الأخير إلى حد الركنية ሩክንነት ደረጃ አይደርስም ብለው ያስቀመጡ አሉ። ጠንካራ ቀውል ነው። العلامة ابن رجب رحمه الله ምን ይላሉ? ፈትሑል ባሪ በተሰኘ ኪታባቸው ውስጥ وقال طائفة ከዑለማ ከፊሎቹ ብለዋል هو واجب تبطل الصلاة بتركه عمدا፣ ይሄ ከሶላት ግዴታዎች ዋጅቦች ውስጥ ነው። ሆን ተብሎ ከተተወ ሶላት የሚበላሽበት። ወዩስጀዱ ሊሰህዊሂ ለመርሳት ደግሞ ምን ይደረጋል? ሱጁድ ይወረድለታል፣ በሱጁድ ይጠገናል ብለው ያስቀምጣሉ ብለው በርከት ያሉ ሰለፎችን ይዘረዝራሉ። ተውሪ ለምሳሌ ሱፊያኑ ተውሪ፣ ዙህሪ እና ሌሎችንም ይዘረዝራሉ እንዲህ እያሉ። ዞሮ ዞሮ ራሳችንን ኺላፍ ውስጥ አናስገባም። የምንጠነቀቅበት ጉዳይ ነው። የሶላት ወሳኝ ክፍል እንደሆነ የሚታወቅ ነው። ስለዚህ ከሶላት አርካን ስር ቆጥረውታል ማለት ነው ሼኹ ረሂመሁላህ። ከዛም እዚሁ ውስጥ የተሕያን መልእክቶች ሲዘረዝሩ مثل الانحناء والركوع والسجود የሚል አስቀምጠዋል። التحيات لله የሚለው ተሕያ ተዕዚማት ማለት ነው። التحيات አክብሮታዊ አምልኮታዊ የሆነ ማክበር ማለት ነው። አምልኮታዊ የሆኑ ማክበሮች ሊላሂ ለአላህ ናቸው። አምልኮታዊ የሚለውን ማስቀመጥ ለምን አስፈለገ? አምልኮታዊ ያልሆኑ መከባበር ለሚገባው ሰው መስጠት ይፈልጋል። ኢስላም ያዘዘበት ነገር ነው። ነገር ግን እዚህ ጋር እየተጠቀሰ ያለው የትኛው ነው? አምልኮታዊ የሆነ ማክበር፣ አምልኮታዊ የሆኑ ተዕዚማት ማክበሮች፣ ማላቆች ሊላህ ለአላህ ናቸው። ለምሳሌ አልኢንሒና፣ ሰዎች ለሰላምታ በተለይ ሌሎች እምነቶች ዘንድ ከጀርባቸው ከወገባቸው ሰበር ብለው ሰላምታ የሚሰጡበት አላቸው። እንደ ሙስሊም እንደ ኢስላም አይፈቀድም ይሄ። ወሩኩዕ ወሱጁድ፣ ሩኩዕና ሱጁድም እንደዚሁ ለሰላምታ ሊውሉ ለአክብሮት ለሰዎች ሊውሉ አይፈቀድም። እነዚህ አምልኮታዊ የሆኑ ማላቅ ናቸው፣ ተዕዚማት ናቸውና ለፈጣሪ እንጂ ለፍጡር የሚሰጡ አይሆኑም። ከዛ አለፍ ብለው ያነሱት ደግሞ ምንድነው? ወልበቃ ወደዋም ወጀሚዑ ማ ዩዐዘሙ ቢሂ ረቡል ዓለሚን። በቃ ቀሪነት፣ ወደዋም ዘውታሪነት፣ ቋሚነት፣ ወጀሚዑ ማ ዩዐዘሙ ቢሂ ረቡል ዓለሚን የዓለማቱ ጌታ የሚከበርበት የሚላቅባቸው ነገሮች በአጠቃላይ ፈሁወ ሊላህ ለአላህ ናቸው። ተሕያ ስንል የሚፈለገው ነገር ምንድነው? በዚህ መልኩ ለፈጣሪ የሚገቡ ነገሮችን ለሱ ማጽደቅ፣ በዚህ ማውሳት ነው የተያዘው ማለት ነው። ስለዚህ ቀሪነት፣ ዘላለማዊነት፣ ቋሚነት ለሱ ነው። ሌሎች እንደዚህ አይደሉም። ኩሉ መን ዐለይሃ ፋን፣ በእሷ ላይ ያለ ሁሉ ሁሉም ጠፊ ነው ተብሏልና ማለት ነው። ስለዚህ ተሕያ ይህንን መልእክት ሊይዝ ይችላል ማለት ነው። አተሕያቱ ሊላህ ሲል ከዛ አለፍ ብለው ሼኹ ምንድነው ያነሱት? ፈመን ሰረፈ ሚንሁ ሸይአን ሊገይሪላህ ፈሁወ ሙሽሪኩን ካፊር የሚል አንስተዋል። እነዚህን አምልኮታዊ የሆኑ መገለጫዎችን ለፍጡር የሰጠ ሰው አጋሪ ነው፣ ከሃዲ ነው። ማስረጃው ወመን የድዑ መዐላሂ ኢላህን አኸር፣ ከአላህ ጋር ሌላን አምላክ የሚጣራ የሆነ ሰው ላ ቡርሃነ ለሁ ቢሂ፣ በሱ ላይ መረጃ የሌለው ሲሆን ፈኢነማ ሒሳቡሁ ዕንደ ረቢሂ፣ የሱ ምርመራው ከጌታው ዘንድ ነው። ዛቻ ነው በዚህ ውስጥ ያለው፣ የሚጠብቀው አስፈሪ ነው። ኢነሁ ላ ዩፍሊሑል ካፊሩን፣ እነሆ ከሃዲዎች አይድኑም። ከሃዲዎች እንደሆኑ ይህን የሚፈጽሙ አካላት በዚህ ጥፋት ላይ የሚገኙ ከሃዲዎች እንደሆኑ እየተጠቆመ ነው። ስለዚህ እነዚህን የዒባዳ የአምልኮት አይነቶችን ለፍጡር መስጠት በአላህ ላይ ማጋራት ነው የሚሆነው። ቀጥለው ወሰለዋቱ ሰለዋት ወሰለዋቱ አተሕያቱ ሊላሂ ወሰለዋቱ የሚል አለ። ሰላቶችም እንደዚሁ ለአላህ ናቸው። ማዕናሃ ጀሚዑ ዳዕዋት፣ ሁሉም ጸሎቶች ዱዓዎች ማለት ነው። ሁላቸውም ለአላህ ናቸው። ዳዕዋት በዱዓዎች ለምን ተተረጎመ? ሉገተን ከቋንቋ አንጻር ሰላት ማለት ጸሎት፣ ሰላት ዱዓ ማለት ነው፣ ተማጽኖ ማለት ነው። ኢነ ሰላተከ ሰከኑን ለሁም፣ ዱዓ አድርግላቸው፣ ያንተ ዱዓ ያንተ ጸሎትህ ያንተ ለነሱ የምታደርግላቸው ዱዓ ሰከኑን ለሁም ለነሱ ስክነት ነው ይላል አላህ። ስለዚህ አስሉ ማዕነ ዱዓ አስሉ ማዕነ ሰላህ የሰላት ቃል ተርጓሚው መነሻው ምንድነው? ዱዓ ጸሎት ማለት ነውና እነዚህን ይይዛል። ከዛ ባሻገር ሌሎችንም ሰላቶችን የተለመዱትን በተክቢራ ተጀምረው በተስሊማ የሚጠናቀቁትን ሰላቶችንም ሊይዝ ይችላል። ሰላቶች፣ ዱዓዎች በአጠቃላይ ለአላህ ናቸው። ወጠይባቱ ጠይባት መልካም ነገሮችም እንደዚሁ ሊላሂ ለአላህ ናቸው። አላሁ ጠይቡን አላህ ጥሩ ነው፣ ንጹህ ነው፣ የጠራ ነው። ወላ የቅበሉ ሚን አልአቅዋል ወልአዕማል ኢላ ጠይበሃ፣ አላህ ከንግግርም ይሁን ከንግግሮችም ይሁን ከተግባሮች ንጹህ የሆኑትን እንጂ ጥሩ የሆኑትን እንጂ አይቀበላቸውም አላህ Subhanahu ወተዓላ። እሺ በሐዲስ የመጣ ነው ይሄ። አዩሃ الناس إن الله طيب لا يقبل إلا طيبا፣ እናንተ ሰዎች ሆይ አላህ ጠይብ ነው፣ ከጉድለት ከነውር ከዐይብ የጠራ ጌታ ነው፣ ንጹህ ነው፣ ንጹህን እንጂ አይቀበልም። ከዛ ሸይኹ ረሒመሁላህ ምንድነው ያስቀመጡት? ወለዚ ዩድዓ ለሁ ማ ዩድዓ መዓ አላህ፣ ለነቢዩ ሰለላሁ ዐለይሂ ወሰለም ዱዓ እንደሚደረግ ጠቆሙ። የት ላይ ነው ያለው? አሰላሙ ዐለይከ አዩሃ ነቢዩ ወረሕመቱላሂ ወበረካቱሁ፣ ሰላም ባንተ ላይ ይሁን አንተ ነብይ ሆይ፣ የአላህ እዝነትና በረከቱም እንዲሁ ባንተ ላይ ይሁን። ይሄ ሶላት የሚሰግድ ሰው፣ አተሕያቱን የሚቀራ ሰው ለነብዩ ሰለላሁ ዐለይሂ ወሰለም የሚያደርገው ዱዓ ነው። ዱዓ የሚደረግለት ደግሞ ከጃይ ነው። ለከጃይ ዱዓ ይደረጋል እንጂ ከሱ አይለመንም። ወለዚ ዩድዓ ለሁ ዱዓ የሚደረግለት ማ ዩድዓ መዓ አላህ ከአላህ ጋር አይለመንም አይጠራም አሉ። በእያንዳንዱ ነጥብ ላይ ምን ያደርጋሉ ሼኹ ረሒመሁላህ? ድንቅ የሆነ እስቲንባጣት አሏቸው። ፈልፍለው ነገሮችን ያወጣሉ። ከተውሂድ ከሽርክ ጋር ያሉ ትስስሮችን እያስገነዘቡ ሰዎች ጥንቃቄን እንዲወስዱ ትምህርትን እንዲወስዱ ያሳስባሉ፣ ያስገነዝባሉ። ወሸሃደተ አነ ሙሐመደን ረሱሉላህ አተሕያቱ መጨረሻ ላይ የተወሳው ወአሽሃዱ አነ ሙሐመደን ዐብዱሁ ወረሱሉሁ የሚለው ቢአነሁ ዐብዱን ባሪያ እንደሆኑ መመስከር ነው። ላ ዩዕበድ የማይመለኩ ባሪያ ናቸው። ስለዚህ ለባሪያ መገዛት የለም፣ ሊገዟቸው አይገባም። ወረሱሉን መልእክተኛ ናቸው። ላ ዩከዘብ የማያስተባብሏቸው ይልቁንም ሊያምኑባቸው የሚገባ በል ዩጣዑ ወዩተበዕ ይልቁንም ይታዘዟቸዋል፣ ይከተሏቸዋል። የሚጠበቀው ይሄ ነው። ባሪያ መልእክተኛ ከሆኑ መታዘዝ መከተል እንጂ ከዛ አልፎ መገዛት አምልኮትን መስጠት አይገባም። ሸረፈሁ አላሁ ቢልዑቡድያ አላህ በባርነት አላቃቸው አከበራቸው የሚል አስቀምጠዋል። አሁንም አተሕያቱን ሲያብራሩ ማለት ነው። ባርነት ለፈጣሪ ሲሆን ክብር ነው። ለፈጣሪ ከሆነ ባርነቱ ክብር ነው። ለፍጡር ሲሆን ነው ምንም የሆነው ራስን ዝቅ ማድረግ ማዋረድም የሆነው። ስለዚህ እዚህ ቦታ ላይ ለፈጣሪ ከሆነ ባርነታቸው ስለሆነ ባርነታቸው ይሄ አላህ ያከበረባቸው ማዕረጋቸው ነው። ሱብሓነ አለዚ አስራ ቢዐብዲሂ ይላል አላህ ሱብሓነሁ ወተዓላ። ያ ባሪያውን በሌሊት ያስጓዘው የሆነ ጌታ ኢስራእና ሚዕራጅን የሰጣቸው ጌታ ጥራት ይገባው። ለይለን ሚን አልመስጂድ አልሐራም ኢላ አልመስጂድ አልአቅሳ። እንደዚሁም ሌላ ቦታ ወአነሁ ለማ ቃመ ዐብዱላህ የአላህ ባሪያ ብሎ ነው የገለጻቸው። የአላህ ባሪያ ብሎ ነው የገለጻቸው። በተደጋጋሚ በተለያዩ ቦታዎች የአላህ ባሪያ እያለ ይገልጻቸዋል። ወኢን ኩንቱም ፊ ረይቢን ሚማ ነዘልና ዐላ ዐብዲና በባሪያችን ላይ ባወረድነው ላይ ጥርጣሬ ውስጥ ከሆናችሁ በባሪያችን ላይ። ስለዚህ አክብሮት ነው በውስጡ ያለው፣ ማላቅ ነው። ወደ አላህ ባርነት መገለጹ አላህ ወደ ራሱ ባርነትን አያይዞ መግለጹ ተሽሪፍ ነው። ይሄ ማክበር ማላቅ ነው። እሺ ከዛ ሸይኹ ረሒመሁላህ ቀጥለው ምንድነው ያስቀመጡት? ሶላት ዐለ ነቢ አላሁመ ሰሊ ዐላ ሙሐመድን ወዐላ አሊ ሙሐመድ። ከአተሕያቱ በኋላ ምን መገኘት አለበት? ሶላት ዐለ ነቢ አላሁመ ያ አላሁ አላህ ሆይ ሰሊ ሰላትህን አውርድ ዐላ ሙሐመድን በሙሐመድ ላይ ወዐላ አሊ ሙሐመድ በሙሐመድ ቤተሰብም ላይ እንዲሁ ከማ ሰለይት ሰላትህን እንዳወረድክ ዐላ ኢብራሂም በኢብራሂም ላይ ኢነከ ሐሚዱን መጂድ አንተ ምስጉንና የላክ ጌታ ነህ። አሰላቱ ሰላት ሚነላህ ከአላህ ሲሆን አሉ ሰናኡሁ ማወደሱ ነው። ዐላ ዐብዲህ በባሪያው ላይ ፊል መለኢል አዕላ በላይኛው ነዋሪዎች ዘንድ ከመላእክት ዘንድ ከማ ሐካ አልቡኻሪዩ ቡኻሪ እንደገለጹት ፊ ሰሒሒሂ በሰሒሕ ኪታባቸው ዐን አቢልዓሊያ ከታቢዕዩ አቢልዓሊያ እንደገለጹት ቃለ እንዲህ ብለዋል አቡልዓሊያ ሰላቱላህ የአላህ ሰላቱ ሰናኡሁ ዐላ ዐብዲሂ በባሪያው ላይ ውዳሴን ማድረሱ ነው። ፊል መለኢል አዕላ በላይኛው ነዋሪዎች ዘንድ አሽራፎች ዘንድ ከበርቴዎች ዘንድ ክቡራን ፍጥሮች ዘንድ ደረጃቸውን ማስታወስ ነው ማውሳት ነው ብለው ገልጸዋል አቡልዓሊያ። ወቂለ ተብሏልም አርረሕመቱ እዝነት ማለት ነው ተብሏል። ምን አሰላት አርረሕማ ተብሎ የተተረጎመበት አለ። ወሰዋቡ ትክክለኛው ግን አልአወሉ የመጀመሪያው ነው። ከአላህ ከሆነ ሰላቱ አላህ ሰላትን ያውርድ ሲባል የሚፈለግበት ምንድነው? ثناؤه في الملأ الأعلى ከላይኛው ነዋሪዎች ዘንድ ማወደሱ ደረጃቸውን ማውሳቱ መግለጹ ነው። ومن الملائكة ከመላእክት ከሆነስ إن الله وملائكته يصلون على النبي መላእክትስ በሰላት ያወርዳሉ ሲባል ምንድነው የሚፈለግበት? الاستغفار ምህረት ያደርጋሉ፣ የምህረት ዱዓ ያደርጋሉ ማለት ነው። እስትግፋር ከአላህ ምህረት እንዲገኝ ዱዓ ያደርጋሉ። ومن الآدميين ከሰው ዘሮች ከሰዎች ደግሞ ከሆነ ሰላቱ የሚፈለገው الدعاء ዱዓ ማድረግ ነው። ዱዓ ነው የሚሆነው ጸሎት። وبارك وما بعدها وبارك የሚለውና ከዛ በኋላ ያለው اللهم صل على محمد وعلى آل محمد كما صليت على إبراهيم إنك حميد مجيد። ከዛም وبارك የሚለው ይከተላል። وبارك የሚለው وما بعدها ከዛም በኋላ ያለው سنن أقوال وأفعال ቃላዊና ተግባራዊ የሆኑ ሱናዎች ናቸው። ሱናዎች ማለት ከዋጅብነት ዝቅ ያሉ ግን ይበልጥ ሶላቱ የተሟላ እንዲሆን የሚጠቅሙ የሶላት ክፍሎች ናቸው እያሉ ነው። በቅድሚያ አተሕያቱ ላይም ይሁን ሰላት ዐለ ነቢ ላይ እዚህ ላይ ሼኹ ከመረጡት ቃል የተለየ ልናገኝ እንችላለን። በሰሒህ መረጃ የመጡ የተለያዩ ሲየጎች አፈጻጸሞች ስላሉ ችግር የለውም። አተሕያቱ ሊላህ ወሰለዋቱ ወጠይባቱ እጅግ ትክክለኛ የሆነው ሰነድ ይሄ ነው ከእብን መስዑድ የተላለፈው። አተሕያቱ አልሙባረካቱ በሚል እናገኛለን። ሌሎችም እንደዚሁ እናገኛለን። ሰላት ዐለ ነቢ ላይ እንደዚሁ እዚህ ላይ ከተቀመጠው በተለየ ልናገኝ እንችላለን ማለት ነው። እሺ፣ ስለዚህ አሰላቱ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በነቢዩ ላይ ሰላት ማውረድ ሰላት ውስጥ ሆነን ይሄን መቅራት ከፈዳላ ብን ዑበይድ ተላልፏል። ነቢዩ ሰለላሁ ዐለይሂ ወሰለም አንድ ሰው በሶላት ውስጥ ዱዓ እያደረገ ሰሙት። ነገር ግን አላህን አላላቀም። ወለም ዩሰሊ ዐለ ነቢይ ሰለላሁ ዐለይሂ ወሰለም በሳቸው ላይ ሶላት አላደረሰም። ከዛ እንዲሁ አጠናቆ ሄደ። ዓጅለ ሀዛ ይሄ ቸኮላሉ ነቢዩ ሰለላሁ ዐለይሂ ወሰለም። ከዛም ጠሩትና ፈቃለ ለሁ ለሱ ወይም ለሌላ ሰው እንዲህ ያሉ ኢዛ ሰላ አሐዱኩም አንዳችሁ በሚሰግድ ጊዜ ፈልየብደእ ቢተምጂዲ ረቢሂ ዐዘ ወጀል ጌታውን በማላቅ ይጀምር፣ ወሰና ዐለይሂ በሱ ላይ ውዳሴን በማድረስም ثم يصلي على النبي ሲቀመጥ ሰዓት ያለውን ነው እየጠቆሙ ያሉት። ثم يصلي على النبي ከዛም ሰለላሁ ዐለይሂ ወሰለም በነቢያችን ላይ በእሳቸው ላይ ሰላትን ያወርዳል። በዚህ መልኩ እንዲፈጽም ثم يدعو ከዛም ዱዓ ያድርግ بعد بما شاء ከዛ በኋላ በሚሻው ዱዓ ማድረግ ይችላል ብለው ተናግረዋል። ሸይኹል አልባኒ ሶሒህ ያሉት ሐዲስ ነው። ስለዚህ ይህንን መነሻ በማድረግ ከፊል ዓሊሞች ከሰላት ሩክን ሚን አርካን الصلاة ብለው ያስቀመጡት አሉ። ሰላት ዐለ ነቢ ከሩክን ነው ብለው ያስቀመጡ አሉ። ከፊሎች ደግሞ እዚህ የሚደርስ አይደለም ዋጅብ ነው ብለው ያስቀመጡ አሉ። ሌሎች ደግሞ ዋጅብም አይደርስም ሙስተሐብ እንደሆነ የተወደደ እንደሆነ ነው የሚያመላክተው ይላሉ። መረጃው የሚያደላው ወደዚህ ነው። ምክንያቱም ይህን መቅራት ወደ ሩክንነት ወይም ዋጅብነት ቢደርስ ኖሮ ሶላቱን እንዲመልስ ወይም መጠገኛ ስጁድ እንዲወርድ ያመላክቱ ነበር። ሩክን ቢሆን እንደገና እንዲያስተካክል፣ ዋጅብ ቢሆን ደግሞ በስጁድ እንዲጠግን ይጠቁሙ ነበር። ስለዚህ ምንድነው የሚያመላክተው? የፈዳላ ሐዲስ የተጠቀሰው ሐዲስ ሙስተሐብ እንደሆነ ያመላክታል። የአብዛኞቹ ዑለማ ምርጫ ይሄ ነው። ኢስቲህባብ የተወደደ ነው የሚል ነው። የተወደደ ነው ስንል ሌሎችንም ሙስተሐብ የሆኑ ወይም ሱነኖችን ስንጠቅስ የሚፈለገው ማቃለል አይደለም። ነገር ግን ጉዳዩ የምንይዝበት መጠን እንደሚለያይ ማስታወስ ነው የተፈለገው እንጂ ሙስተሐቡንም አሟልቶ የሰገደና ያላስገኘ ሰው አጅሩ እኩል አይሆንም፣ የሚቀራረብ የሚገናኝ አይሆንም። ልዩነቱ በፈጸመው ባስገኘው መጠን ካላስገኘው ልዩነት ይኖረዋል ማለት ነው። ሱና ነው ሲባል ለመፈጸም እንጂ ቸል ለማለት አይደለም መነሳሳት ያለብን ማለት ነው። እሺ፣ ቀጥሎ ያስቀመጡት እዚሁ ላይ የተወሳው አሰላህ አላሁመ ሰሊ የሚለው ላይ የሰላት ትርጓሜ ተጠቅሷል። በርካታ ዑለማ ዘንድ በሰፊው የሚታወቀው የአቡል ዓሊያ ትርጓሜ ነው። የአቡል ዓሊያ ትርጓሜ ነው። አሰላት ሚነላህ ከአላህ ከሆነ ثناؤه على عبده في الملأ الأعلى ብለው ያስቀመጡት ሰነዱ ላይ ጥያቄ ቢኖርበትም በርካታ ዑለማ ዘንድ የሚታወቀው በዚህ ነው። ከፊሎች ረሕማ ማለት ነው፣ እዝነት ማለት ነው ብለው አስቀምጠዋል። ነገር ግን ይሄ ልክ እንዳልሆነ የሚጠቁመን ቁርአን ላይ ሱረቱል በቀራ 157 ላይ ኡላኢከ ዐለይሂም ሰለዋቱ ሚን ረቢሂም፣ እነዚያ ከጌታቸው የሆነ ሰለዋት በእነሱ ላይ ይኖራል፣ ወረሕመቱን እዝነትም ይላል። ወኡላኢከ ሁሙል ሙህተዱን፣ እነሱም የተቀኑ የተመሩ ናቸው ሲል ሰላት ከጌታቸው ሰለዋቱን ሚን ረቢሂም ወረሕመቱን አንድ ቢሆን ተደጋግሞ አይገለጽም። የተለያየ ትርጓሜ እንደያዙ ረሕማ እና ሰላት የተለያዩ እንደሆኑ ያመላክተናል። በርካታ ዑለማ ዘንድ የሚታወቀው ሰላት ከአላህ ዘንድ ከሆነ ፈናኡሁ ዐላ ዐብዲሂ ፊል መለኢል አዕላ የሚለው ነው ማለት ነው። ወላሁ አዕለም። ከዛ ሼኹ ረሒመሁላህ የጠቀሱት ወባሪክ ወማ በዕድሃ اللهم بارك وبارك على محمد وعلى آل محمد إلى آخره እስከ መጨረሻው ያለው ክፍል። ከዚህ በኋላ ያለውም ቃላዊ ሱናዎችም ተግባራዊ ሱናዎችም ከሱና ነው የሚመደቡት፣ من سنن أقوال وأعمال እንጂ ዋጅባት አይደርሱም እያሉ ነው ያሉት ሼኹ ረሒመሁላህ። እዚህ ላይ ማሰላመትን በተመለከተ በተፍሲል አላስቀመጡም። በርካታ ዑለማዎች አብዛኞቹ ዓሊሞች ማሰላመት ሩክን እንደሆነ አስቀምጠዋል። ሩክን እንደሆነ አስቀምጠዋል። ይህን የሚጠቁሙ መረጃዎች አሉ። ነገር ግን ዋጅብ የሚሆነው አንዱ ግዴታ የሚሆነው ሩክን የሚደርሰው አንደኛው ማሰላመት ነው። አብዛኞቹ ዑለማ ዘንድ አንድ ማሰላመት ካስገኘ፣ የመጀመሪያው ማሰላመት ከተገኘ እሱ ዋጅቡ በዚህ ይወርዳል። ሁለተኛው ሙስተሐብ ነው፣ የተወደደ ነው። التسليمة الثانية مستحبة የተወደደች ነች። ሐንበልዮች ዘንድ ሁለቱንም ማሰላመት ሩክን ብለው ነው ያስቀመጡት። አልአቅረብ ለመረጃ የበለጠ የቀረበው ከሰለፎችን በሰፊው የተገኘው አንድ ተስሊማ ማድረግ መብቃቃት ይቻላል። ዋጅቡ በዚህ ይወርዳል። በዚህ መልኩ ከብዙ ሰሐቦች ተገኝቷል። ለምሳሌ ከዓልይ ብኑ አቢ ጣሊብ፣ ከብን ዑመር፣ ከዓኢሻ፣ ከአነስ፣ ከሰለመት ብን አልአክወዕ እና የመሳሰሉት ተገኝቷል። ስለዚህ ሁለተኛው ማሰላመት ሙስተሐብ የተወደደ ነው ማለት ነው። ከዛ ሼኹ ረሒመሁላህ የጠቀሱት ወልዋጅባቱ የሰላት ዋጅቦች ግዴታዎች ሰማንየቱን 8 ናቸው አሉ። ልብ በሉ፣ ነጥቦችን እየሰበሰብን እንያዝ። የሰላት ሽሩጥ ሸርጦች፣ ቅድመ ሁኔታዎች ብለን ያሳለፍናቸው አሉ። ሽሩጦቹ የሶላቱ አካል አይደሉም። ይልቁንም አንድ ሰው ለመስገድ ብቁ ሆኗል፣ ዝግጁ ሆኗል ለማለት መሟላት ያለባቸው ቅድመ ሁኔታዎች ናቸው። ሶላት ውስጥ ሳይገባ በፊት መገኘት ያለባቸው ናቸው። ስለዚህ የሶላቱ ክፍል ሳይሆን ለሶላት ለመስገድ ዝግጁ ነው ብቁ ነው ለመባል መሟላት ያለባቸው ናቸው። ያለነሱ ሶላቱ ዋጋ አይኖረውም። ከዛ ደግሞ ሁለተኛ ደረጃ ላይ የተገለጹት أركان الصلاة የሶላት ሩክኖች ናቸው። የሶላት ሩክኖች የሶላቱ ዋና ክፍሎች ናቸው። ዋና ክፍሎች በምንም መልኩ መተው የማይቻል፣ ረስቶ እንኳን ዘንግቶ እንኳን ቢያሳልፋቸው የጎደለውን ያስገኛል እንጂ በሱጁድ እንኳን ማካካስ አይቻልም። ለምሳሌ ሩኩዕ ሳያደርግ ሱጁድ አደረገና ትዝ አለው፣ አንድ ሱጁድ እንዳደረገ ትዝ አለው። ቀጥታ ሱጁዱ አይቆጠርም። ተመልሶ ሩኩዕ ያደርጋል። ሩኩዕ ያደርጋል። ከሩኩዕ መልስ ቀና ካለ በኋላ እንደገና ተመልሶ ሱጁዱን ያደርጋል ማለት ነው። የመጀመሪያው ሱጁድ ከነመኖሩ አይቆጠርም ማለት ነው። ለምን? ከቅደም ተከተሉ መጠበቅ አለበት። ሩኩዕ ያለውን ቦታ እናያለን እዚህ ላይ በመርሳትም ይሁን በምንም ይሁን አይቻልም ማለት ነው ማሳለፍ። አርካኖች እነዚህ ናቸው። ከዛ ቀጥሎ ዝቅ ብሎ ወሳኝ የሆኑ የሶላት ክፍሎች ሌሎች ደግሞ ዋጅባት ናቸው፣ ግዴታዎች። ግዴታዎች ሆን ተብሎ ከተተው ሶላቱ የሚበላሽበት፣ በመርሳት ከሆነ ግን በሱጁድ መጠገን የሚቻሉ ናቸው ማለት ነው። ወልዋጅባቱ ሰማንየቱን 8 ናቸው። ጀሚዑ ተክቢራት ሁሉም ተክቢራዎች ገይረ ተክቢረት الإحرام ከማቀቢያዋ ከመክፈቻዋ ተክቢራ ውጭ ያሉት የመክፈቻዋን ተክቢራ አሳልፈናል ሩክን እንደሆነች ማለት ነው። እሷን ካላስገኘ ሶላት ውስጥ አልገባም አንድ ሰው። ከዛ ውጭ ያሉት ግን ስንንቀሳቀስ ከፍ ዝቅ ስንል የምናደርጋቸው ተክቢራዎች ከዋጅባት ናቸው። ሁለተኛ وقول سبحان ربي العظيم في الركوع፣ سبحان ربي العظيم ማለት ሩኩዕ ላይ ይህንን ማለት አሁንም ከምንድነው? ከዋጅባት الصلاة። وقول سمع الله لمن حمده፣ سمع الله لمن حمده ማለት ከሩኩዕ መልስ ማለት ነው። للإمام መሪ ለሆነ ሰው፣ والمنفرد እንዲሁም ብቻውን ለሚሰግድ ሰው። وقول ربنا ولك الحمد፣ ربنا ولك الحمد ማለት ደግሞ للكل ለሁሉም ሰጋጆች ሶስት ቅርጽ ይኖራቸዋል፣ ሶስት መልክ። ወይ አሰጋጅ ኢማም ይሆናል፣ ወይ ተከታይ ይሆናል፣ ወይ ብቻውን የሚሰግድ ይሆናል። ሶስቱም አይነት ሰጋጅ ربنا ولك الحمد ን ያስገኛል። سمع الله لمن حمده ግን የሚመለከተው ሁለቱን ነው፣ ኢማምንና ብቻውን የሚሰግድን፣ ተከትሎ የሚሰግድን አይመለከትም እያሉ ነው። وقول سبحان ربي الأعلى፣ سبحان ربي الأعلى ማለትም እንደዚሁ ከዋጅባት ውስጥ ነው። في السجود በሱጁድ ላይ። وقول رب اغفر لي بين السجدتين በሁለት ስጁዶች መካከል ደግሞ رب اغفر لي ማለትም ዋጅብ ነው። والتشهد الأول የመጀመሪያው ተሸሁድ التحيات والجلوس له ለሱም መቀመጥ። فالأركان ከዛ ከዘረዘሩ በኋላ ምን አሉ? فالأركان ሩክኖቹ ዋናዎቹ ክፍሎች ما سقط منها سهوا በመርሳት የወደቀ ካለ ከነሱ أو عمدا ወይም በማወቅም ሆን ተብሎም ከተተው بطلت الصلاة بتركه እሱን በመተው ሶላቱ ይበላሻል። በመርሳትም ይሁን በሆን ብሎም ይሁን የተተወው ሶላቱ ይበላሻል። والواجبات ግዴታዎች ግን ዋጅባት የተባሉት ما سقط منها عمدا ሆን ተብሎ የተተውት የወደቁ ከሆነ بطلت الصلاة ሰላቷ ትበላሻለች بتركه በመተው ሆን ተብሎ ከተተወ። وسهوا በመርሳት ከሆነ በመዘንጋት ከሆነ جبره السجود للسهو ለመርሳት የሚደረገው ስጁድ ይጠግነዋል፣ جبره ይጠግነዋል። والله أعلم ይበልጥ አዋቂው አላህ ነው። ምንድነው የተፈለገው? እሺ የተወሰኑትን ነጥብ ላይና መጨረሻ ማሰሪያውን አነሳለሁኝ። جميع التكبيرات ሁሉም ተክቢራዎች ከተክቢረተል ኢሕራም ውጭ ያሉ ወደ ሩኩዕ ስንወርድ፣ ወደ ስጁድ ስንወርድ፣ ከስጁድ መልስ ስንንቀሳቀስ፣ ከተቀመጥንበት ስንነሳ የምናደርጋቸው ተክቢራዎች ምንድናቸው? ከዋጅባት الصلاة ናቸው። ኺላፍ አለ እነዚህ ጋር። ስማቸው ምንድነው? ተክቢራቱ الانتقال፣ ተክቢራቱ الانتقال ይባላሉ። የእንቅስቃሴ ተክቢራዎች ዋጅብ ይደርሳሉ አይደርሱም ኺላፍ አለ። የፈለገ ይሁን ግን ልንዘናጋባቸው አይገባም በሁለት ምክንያት። አንደኛ ነገር መዘናጋት የሌለብን የነቢዩ ሰለላሁ ዐለይሂ ወሰለም አፈጻጸምን መጠበቅ ስላለብን በተግባር ይሄ ነበር አፈጻጸማቸው፣ ያስገኙ ነበር። ሁለተኛ ደግሞ ከኺላፍ ለመውጣት ራሳችንን ውዝግብ ውስጥ ላለማስገባት ማስገኘት ይኖርብናል እንጂ እንደ ሁክም ሙስተሐብ ነው ያሉ ዓሊሞች አሉ። አብዛኞቹ ዓሊሞች እዚህ ናቸው። ከፊሎች ደግሞ ዋጅብ ነው ብለው ተናግረዋል። ነገር ግን ይህን ያላስገኘ ሰው ሶላትህ ተበላሽቷል ልንል አንችልም። እሺ ከዛ ቀጥሎ ያነሱት ሼኹ ምንድነው? وقول سبحان ربي العظيم في الركوع በሩኩዕ ላይ سبحان ربي العظيم ማለቱ የሚባለው ከዚህም ውጭ አለ ሊሆን ይችላል። ሌሎችም ዚክሮች ስላሉ ማለት ነው። ለምሳሌ سبحان ذي الجبروت والملكوت والكبرياء والعظمة የሚለው ሊሆን ይችላል። سبوح قدوس رب الملائكة والروح ወይም ሌሎችም ዚክሮች ሊባሉ ይችላሉ። ስለዚህ የዚህን ያክል ቆይታ ሩኩዕ ላይ መቆየቱ ያለውን ምን አይነት ሕክም እንዳለው አሳልፈናል። وقول سبحان ربي العظيم የሚለው በዚህ ፋንታ ሌላም ዚክር ሊባል ይችላል። ሌላም ሊባል ይችላል። እሳቸው ምን አድርገው ነው የገለጹት? ዋጅብ ውስጥ ነው የቆጠሩት ማለት ነው። وقول سمع الله لمن حمده سمع الله لمن حمده ማለት ከሩኩዕ መልስ ደግሞ ለማን ኢማምና ብቻውን ሰጋጅ ለሆነ ሰው ይሄን ማለቱ ከዋጅባት ውስጥ ነው አሉ። ከዋጅባት ውስጥ ነው። እንደዚሁም ረበና ወለከል ሐምድ የሚለው ለኢማምም ለተከታይም ብቻውን ለሚሰግድም ዋጅብ ነው ብለው አስቀምጠዋል። እዚህ ጋር ሰሚዐ አላሁ ሊመን ሐሚዳ የሚለው ሁሉም ሊለው ይገባል መእሙምም ጭምር ብለው ያስቀምጧሉ። ወላሁ አዕለም። ጠንከር ያለ መረጃ የሚደግፈው ግን መእሙም የሆነ ሰው የሚጠበቅበት ረበና ወለከል ሐምድ ማለት እንጂ ሰሚዐ አላሁ ሊመን ሐሚዳህ ማለት አይደለም። ምክንያቱም ነብዩ ሰለላሁ ዐለይሂ ወሰለም ያስተማሩት ምን ብለው ነው? ከሩኩዕ መልስ ኢዛ ቃለ الإمام ሰሚዐ አላሁ ሊመን ሐሚዳህ፣ ኢማሙ ሰሚዐ አላሁ ሊመን ሐሚዳህ በሚል ጊዜ ወኢዛ ቃለ ሰሚዐ አላሁ ሊመን ሐሚዳህ በሚል ጊዜ ቁሉ ፈቁሉ ረበና ወለከል ሐምድ፣ ረበና ወለከል ሐምድ በሉ ነው ያሉት። ሰሚዐ አላሁ ሊመን ሐሚዳህ ሲል ይሄንን በሉ እንጂ እናንተም ሰሚዐ አላሁ ሊመን ሐሚዳህ በሉ አላሉም። ከዛ ባሻገር ከአብዱላህ ብን መስዑድ፣ ከብን ዑመር፣ ከአቡ ሁረይራ እንደገና ወደ ኋላም ከሸዕቢ፣ ከማሊክ፣ ከአሕመድ የመሳሰሉት በዚህ መልኩ ነው የተገኘው። ረበና ወለከል ሐምድ ነው የሚለው መእሙም የሆነ ሰው ማለት ነው። ኢብኑ ቁዳማ ረሒመሁላህ አልሙግኒ በተሰኘ ኪታባቸው ላይ ላ አዕለሙ ኺላፈን ፊል መዝሀብ፣ በመዝሀብ ውስጥ በሐንበልያ ውስጥ ልዩነት አላውቅም በዚህ ጉዳይ ላይ አነሁ ላ ዩሽረዕ ሊልመእሙም ቀውሉ ሰሚዐ አላሁ ሊመን ሐሚዳ፣ ሰሚዐ አላሁ ሊመን ሐሚዳ ማለት እንደማይፈቀድለት ልዩነት አላውቅም። ለማን? መእሙም ተከታይ የሆነ ሰው፣ ተከታይ የሆነ ሰው ማለት ነው። መረጃው ጠንከር ብሎ የሚደግፈው ይህንን ነው። እሺ ከዛ ያስቀመጡት ምንድነው? ወቀውሉ ሱብሓነ ረቢየል አዕላ ፊ ሱጁድ፣ ሱጁድ ላይ ሰሚዐ አላሁ ሊመን ነው ሱብሓነ ረቢየል አዕላ ማለትም ከሶላት ዋጅባት ውስጥ አንዱ ብለው ነው ያስቀመጡት። ሩኩዕ ላይ እንዳሳለፍነው ነው እዚህም የሚባለው። የሱጁድ ዚክሮች በርካቶች ናቸው። ከነዛ ውስጥ አንዱን ካለ በቂ ሊሆን ይችላል፣ ይሄንንም ባይል ማለት ነው። ወቀውሉ ረቢ እግፊር ሊ በይነ ሰጅደተይን፣ በሁለቱ ስጁዶች መካከል ረቢ እግፊር ሊ አንድ ጊዜ ማለቱ ነው ዋጅብ የሚሆነው። ከዛ በላይ ያለው ተጨማሪው ሙስተሐብ ነው፣ የተወደደ ነው ማለት ነው። እሺ ወቀውሉ ወተሸሁዱ الأول والجلوس له፣ ሌላው ደግሞ ቀውሉሁ ወተሸሁዱ الأول والجلوس له፣ የመጀመሪያው ተሸሁድና ለሱ መቀመጥም ከዋጅባት الصلاة ነው ይላሉ። ደሊሉ ምንድነው ከተባለ ነብዩ ሰለላሁ ዐለይሂ ወሰለም ኢዛ ቀዐድቱም ፊ ኩል ረክዐተይን፣ በየሁለት ረክዓ ላይ በተቀመጣችሁ ጊዜ ፈቁሉ አተሕያቱ ሊላህ ወሰለዋቱ ወጠይባቱ የሚለውን በሉ ብለው ጠቁመዋል ማለት ነው ነብዩ ሰለላሁ ዐለይሂ ወሰለም። ስለዚህ ትእዛዝ የመጣበት ነው። መጨረሻ ላይ እንደ ማሰሪያ ያስቀመጡት ምንድነው ሼኹ? ፈልአርካኑ የሶላት ሩክኖች ما سقط منها سهوا أو عمدا፣ በመዘንጋትም ይሁን ሆን ተብሎም ይሁን ሳይፈጸም ያለፈ የቀረ ካለ በጠለት الصلاة بتركه፣ እሱም በመተው ሶላት ይበላሻል። ስለዚህ በቅርብ ከሆነ ያለነው ምን እናደርጋለን? ተመልሰን እናስገኛለን ያጎደልነው። በጣም ቆይተን ከሆነ ሙሉ ሶላቱ ልንመለስ እንችላለን እንጂ ሩክን አልፎ ዝም ብለን የምናልፍበት ሁኔታ አይኖርም ማለት ነው። እሺ ወልዋጅባቱ ግዴታ የሆኑ የሶላት ክፍሎች ደግሞ የተባሉት ما سقط منها عمدا ሆን ተብሎ ከወደቁ ሳይፈጸሙ ከታለፈ በጠለት الصلاة بتركه ሆን ተብሎ በመተው የተነሳ ሶላት ይበላሻል። ወሰህወን በመርሳት ከሆነ ጀበረሁ السجود للسهو ለመርሳት የሚደረገው ሱጁድ ይጠግነዋል አሉ። ይህም መለየት ስለዚህ የሶላት አርካኖችን፣ ዋጅባቱን፣ ሱነኖቹን መለየት በምን መጠን እንደምንይዛቸው ያግዘናል ማለት ነው። ለምሳሌ አርካኖችን ከሆነ የረሳ ነው አርካን ለምሳሌ ሱጁድ ብንረሳ ሱጁድ ሳናደርግ አንድ ሱጁድ ብቻ እንዳደረግን የሆነ ረክዓ ላይ ትዝ አለን፣ ሶላቱ ሳይጠናቀቅ ነው ወይም ደግሞ በቅርብ ነው አጠናቀን አንድ ረክዓ ተመልሰን እንሞላለን ማለት ነው፣ እንጨምራለን ለምሳሌ ማለት ነው። ከዛ ተጨማሪ ትርፍ እንቅስቃሴ ስለኖረን ሱጁድ እናደርጋለን፣ ሁለት ረክዓ ሱጁድ ማለት ነው። ዋጅባት ከሆነ የተው ነው ለምሳሌ التشهد الأول የመጀመሪያውን ተሸሁድ አተሕያቱን ሳንቀራ ሶስተኛ ረክዓ ላይ ተነሳን። ቀጥ ብለን ከቆምን በኋላ ትዝ አለን። ምን እናደርጋለን? መጨረሻ ላይ ከማሰላመታችን በፊት ሁለት ሱጁድ መጠገኛ እንወርዳለን ማለት ነው። ሱጁድ መጠገኛ ሱጁድ ከማሰላመት በፊትም ይሁን በኋላ ቢሆን ሶላቱ አይበላሽም፣ ችግር የለውም። ግን ጉድለት ከሆነ የፈጸምነው ከማሰላመታችን በፊት ትርፍ እንቅስቃሴ አስገብተን ከሆነ ካሰላመትን በኋላ ልናደርግ እንችላለን። ራሱን ችሎ ዝርዝር አፈጻጸም አለው። ይሄ ሌላ ቦታ የሚታይ ይሆናል ማለት ነው። እሺ ኪታቡ በዚህ ተጠናቋል። سبحانك اللهم وبحمدك أشهد أن لا إله إلا أنت أستغفرك وأتوب إليك.
ወሰላሙ ዐለይኩም ወረሕመቱላሂ ወበረካቱ።